ማጥባት ህመም ያለው ነገር መሆን የለበትም። ህመም ካለው አያያዙ ልክ አይደለም ማለት ነው። ህፃኑ በትክክል ከጎረሰው እዚህ ምስሉ ላይ እንደምታዩት የህፃኑ ደረት ወይም ደግሞ የህፃኑ ሆድ ከእናትየው ጋር መጣበቅ አለበት። እናትየው በአንድ እጇ ብቻ ነው ደግፋ የምትይዘው፣ በአንድ እጇ ጡቷን ነው የምታጎርሰው ማለት ነው። በምታጎርስበት ጊዜ በተቻለ መጠን በመጀመሪያ ወደ ላይ ቀና እንዲልና አፉን እንዲከፍት ታደርጋለች። ከዛ በኋላ የጡታችሁ ጥቁሩን part በተቻለ መጠን ሙሉ ለሙሉ ለማስገባት ትሞክራላችሁ። ዙሪያውን ሙሉን ስለሚወስደው ለእናንተም painful አይሆንላችሁ፣ ለህፃኑ ደግሞ በቂ የሆነ ወተትን ያመጣለታል ማለት ነው። Poor attachment የምንለው ወይም ትክክለኛ ያልሆነ አጎራረስ ሲሆን ግን ህፃኑ የጡቷን ጫፍ ብቻ ይዞ ስለሆነ የሚጠባው ወተቱን በደንብ አይፈስለትም። በዛ ላይ ደግሞ ጫፉ የመቁሰል ነገር ሊኖረው ይችላል፣ ህመም ሊኖረው ይችላል ለእናትየው ማለት ነው። በተጨማሪ ደግሞ በትክክል ከሆነ የያዘው የጉንጩ ሙልቴ ማለት ነገር ያሳያል በሚጠባበት ጊዜ። ከዛ ደግሞ ሲውጥ ትሰቡታላችሁ ህፃኑ ማለት ነው። ስለዚህ ይሄ ትክክለኛ አጎራረስ እንደሆነ የጎረሰው የምታውቁበት መንገድ ነው። ህፃኑ በትክክል ከጎረሰ ጡቱን ደግሞ በቂ የሆነ ወተትን ያገኛል ማለት ነው።